ብዙ ሰዎች እጅ ደርሷል። የሰዎችን ጭንቅላት እያናወጠ ነው ያለው። ጥያቄ እየፈጠረ ነው ያለው። አንድ ጊዜ ከወጣ መብራራት አለበት። መጽሐፍ ቅዱሳዊ መሆን መረጋገጥ መቻል አለበት። እንደዚህ ያለው የኢየሱስ ክርስቶስ ደምና ስጋን የሚቃወም ደግሞ እሱን የሚያኮስስ የሚያጨልም ተቃራኒ የሆነ ሌላ መስዋዕት እንዲቀረብ ለምን ተፈለገ? አውቃለሁ፣ አጸደ ብዙ ነገር እንደምታገዝ ገዳሙን አውቃለሁ። ግን ከክርስቶስ ደም ይበልጣል ወይ? ከክርስቶስ ስጋ ይበልጣል ወይ? መስቀል ላይ ከተሰዋው ይበልጣል ወይ? ጭራሽ ብሶ ይህን ለዚህ መጽሐፍ ነው እውቅና የምንሰጠው ብለው እውቅና ሰጥተዋል። እንግዲህ ለደም መፋሰስ አብሮ የፈሰሰው የተደረገው መስዋዕት ምንድን ነው? ከ40 ዓመት በፊት ጀምሮ የተነገረለት የሚቀርብ መስዋዕት ምንድን ነው? አባ ዘወንጌልን እየከሰስኩ አይደለም። እሳቸው ጋር ገብቼ ያገኘሁት ነገር አለኝ። በእውነት እንደዚህ እንደዚህ የማልለው አድባር እየተባለ በየቦታው የሚደረግ ለአጋንንት የሚደረግ መስዋዕት እናውቀዋለን። እንደ መጽሐፍ ቅዱስ አስተምህረው ደግሞ ትክክል አይደሉም ብዬ ያመንኩባቸው ሀሳቦች ደግሞ አሉ ማለት ነው። ሰባኪ ወንጌል ከሆነ አንደኛ ቅንዓቱ ለክርስቶስ መሆን ስላለበት ጸረ ክርስቶስ የሆኑ አመለካከቱ ያሏቸው መጽሐፍቶች ሲተላለፉ እሱ ራሱ በትምህርቱ መቃወም እንጂ ያለበት ማስተላለፍ አይደለም ያለበት። የእግዚአብሔር ፈቃድ ነው፣ ተደሰቱ አሉን። የመስዋዕት ስነ ስርዓት በሚፈጸምበት ጊዜ ቅዱሳን አባቶቻችን ሁሉም ለአባ ዘወንጌል አባ ዘወንጌል አባ ዘወንጌል እርሶ ባርኩት አሏቸው። አባ ዘወንጌልን እየከሰስኩ አይደለም፣ ግን ለምን ከአባ ዘወንጌል ጋር በተገናኘ ይሄ መጽሐፍ ለምን ተጽፎ ተገኘ? በእውነት ይቅር በሉኝ፣ ፍቱኝ ከተሳሳትኩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ የረቡኒ ሚዲያ ቤተሰቦች እንዴት ናችሁ? ዛሬ ቅንዓት ባነሳሳኝ በአንድ ጉዳይ ላይ መጥቻለሁኝ። ከዋናው ትምህርት ወጣ ባለ ሁኔታ የአባቶች ክብር ሲነቀፍ ወይም ደግሞ የተነቀፈ ሲመስለንና ጥያቄ ሲኖረን ጠይቀን ደግሞ መልስ ስናጣ የግድ ማውጣት ሲኖርብን በሚዲያ ላይ ደፍረን የመጣንበት ነገር አለ። እኔ ኃጢአተኛው ደካማ ወንድማችሁ ባለች ትንሽ ዘመኔ የወጣሁበት የወረድኩበት ዓለማዊም ይሁን መንፈሳዊ የምትባል ትንሽ ሕይወት አለችኝ እና በሕይወቴ ውስጥ ካወቅኳቸው ታላላቅ አባቶች በሕይወቴ ውስጥ እንኳንም አገኘኋቸው እንኳንም ከበረከታቸው ተካፈልኩ ብዬ ከምላቸው አባቶች ብርቅዬ ድንቅ አባቶች መካከል አባታችን ቅዱስ አባታችን አባ ዘወንጌል ናቸው እና እሳቸው ጋር ሄጄ ያገኘሁት የተረዳሁት ያገኘሁት ትልቅ ነገር አለ። እሱ ለእኔ ነው ማለት ነው፣ የምናገረው ነገር አይደለም። ቅዱስ ናቸው። ከቅዱሳኑ መካከል በጣም ከተመረጡት መካከል አንዱ ናቸው ከምልበት ምክንያት አንድ ሶስት የሚሆኑ ነጥቦች አሉ። ከእነርሱ በተለይ በእግዚአብሔር ፍቅርነት በእግዚአብሔር መሐሪነት ጉዳይ ላይ ያላቸው መንፈስ ቅዱሳዊ መረዳት፣ እንደዚሁም ደግሞ አሁን ቅዱሳን ምን ላይ ነው ያሉት? በነፍስ ናቸው ያሉት ወይስ በስጋ? ብርሃን ለብሰው ናቸው ያሉት? አይደለም። በስጋ ናቸው ያሉት ወይስ በነፍስ ብቻ የሚለው ቅዱሳን ብቻ ሊረዱት የሚችሉት ምስጢር፣ እኔ ደግሞ ኃጢአተኛ ደካማ ሰው በገዛ ፈቃዱ በእግዚአብሔር ፈቃድ በጸጋው ስጦታ ከመጽሐፍ ቅዱስ አስቀድሜ የተረዳሁት አንዱ ያረጋገጥኩት ነገር እሱ ነው። እና ሌላው ደግሞ የገሃነመ እሳት ቅጣት ፈጽሞ ከእግዚአብሔር ባህሪ ጋር ስለማይገናኝና እንደማይገናኝና እግዚአብሔር መሐሪ እንደሆነ፣ ብዙዎች በጥሬው ቃሉን ወስደው ወተቱን እየጠጡ እሱን እንደሚናገሩ አባቶች የሚባሉት ሊቃውንት የሚባሉት ከእሳቸው አረጋግጫለሁ። አስቀድሜ በመጽሐፍ ቅዱስ የተረዳሁትን ነገር ከእሳቸው አረጋግጫለሁ። እና እሳቸው የወደዷቸውን እሳቸው ያከበሯቸውን ቅዱሳን ሁሉ አከብራለሁ። የእሳቸውን እግር ተከትለው እቤቱ ያሉት ቤተክርስቲያኒቱን የሚያስተዳድሩ ገዳሙን የሚያስተዳድሩ አባቶችንም አከብራቸዋለሁ። ሳከብራቸው እንደ ሰው ደግሞ በስጋ ድክመት የለባቸውም ፍጹም ናቸው ማለት ግን አይደለም። ስለዚህ እስከነ አክብሮቴ እስከነ ሙሉ አክብሮቴ ሁልጊዜ እኔ ለፈጣሪ ቀናኢ ስለሆንኩኝ እና ከእግዚአብሔር በታች አባቶች የሚባሉት ሁሉ በተሳሳተ መንገድ ይሄዳሉ ብዬ ሳስብ ስለ ክርስቶስ ቅንዓት በግልጽ እነሱን ራሳቸውን እነግራቸዋለሁ። ይሄ ነገር እንዴት እንደዚህ ሆነ እያልኩኝ እናገራለሁ ማለት ነው። እና ይህን ጉዳይ የሚመለከታቸው አሁን ቀጥዬ በምነግራችሁ ጉዳይ የሚመለከታቸው አባቶች በስልክ አዋርቻቸዋለሁ። ምንድን ነው? አንዲት እህት አለች፣ አባ ዘወንጌል ያከበሯት፣ የአባ ዘወንጌል ደግሞ አገልጋይ የነበረች፣ ትመጣለች ብለው የተናገሩላት፣ አባ ዘወንጌል ተመልሶ ከአስመራ ትመጣለች ተመልሳ ትመጣለች ብለው ያሏት የተቀበሏት በአክብሮት የተቀበሏት እህት አለች። አጸደ ገብረ መድህን ትባላለች። ባለትዳር ነች። በአባቶች ፈቃድ በአባ ዘወንጌል ፈቃድ አግብታ ባላግብታ ልጆች ወልዳ የምትኖር እህት ነች። ከዛ በፊት ግን የእሳቸው አገልጋይ ነበረች ለብዙ ዘመን ማለት ነው። እና የኢትዮ ኤርትራ ጦርነት ከመነሳቱ በፊት ሊነሳ ሲል 7 ቀን አካባቢ ሲቀረው መጽሐፉ እንደሚል ማለት ነው አልዓዛርን ጥሪው አሏት። አስመራ ውስጥ የነበረ እንደዚያው አገልጋይ የሆነ ወንድም ነው። ጥሪው አሏትና እሱን ጠርታው ይዛው መጣች ማለት ነው። እና ይዛው የመጣችው ለሁለት ነገር ነው። አንደኛው ከ40 ዓመት ያ ጊዜ ከመሆኑ በፊት ከ40 ዓመት በፊት 40 ዓመት ቀድሞ በመልአክ የተነገረ ለቅዱሳን የተነገረ በቅዱሳን ዘንድ ይነገር የነበረ አንድ ነገር ወደፊት እንደሚፈጸም እየተነገረ የቆየ በመልአክ ተነግሮ ማለት ነው። በሰዎችም ዘንድ ታውቆ የቆየ ጊዜው ስለደረሰ ለአባ ዘወንጌል መልአኩ ነግሯቸው ማለት ነው። ጊዜው ስለደረሰ ጥሪው ብሎ አሏት እና ጠርታ ስታመጣው ከ40 ዓመት በፊት ቀድሞ የተነገረው በመልአክ የተነገረው ነገር አሁን በዚህ ዘመን ስለሚፈጸም ያ ደግሞ መስዋዕት ማቅረብ ነው እና ያንን መስዋዕት እንድታቀርብ የተመረጥከው አንተ ነህ። ስለዚህ መስዋዕት እንድታቀርብ ነው የተጠራኸው ብለው እንደነገሩት እናም ደግሞ መስዋዕት እንዳቀረበ ይናገራል ይሄ መጽሐፍ ማለት ነው። ይሄ መጽሐፍ ይሄ ስለ አባ ዘወንጌል ታሪክ በሙሉ የሚናገር ሳይሆን እቺ እህታችን አጸደ ከአባ ዘወንጌል ጋር የነበራት መንፈሳዊ አገልግሎትና ሕይወት የሚያስዳስስ ነገር ነው። እዛ ውስጥ መልካም ነገሮች አሉ። እንደ መጽሐፍ ቅዱስ አስተምህሮ ደግሞ ትክክል አይደሉም ብዬ ያመንኩባቸው ሀሳቦች ደግሞ አሉ ማለት ነው። እና እሷን እህታችን የአባ ዘወንጌል ቤተክርስቲያን በሚመረቅበት ሰዓት እዛ የማግኘት እድል ገጥሞኝ ስለነበረ ቤተክርስቲያኑ ላይ ማለት ነው፣ መስቀለ ክርስቶስ ገዳም ላይ ማለት ነው፣ ማዕቢ ነው ወይም ደግሞ ደብረ ዘይት ነው መሰለኝ አሁን ስሙ መጠሪያው ማዕቢኖ ነበር የሚባለው መስቀለ ክርስቶስ። እዛ ላይ እሷን የማግኘት እድል ገጠመኝና በዛው አውቂያት ከዛ ስልክም ተቀያይረን ስለነበረ እዚህ አዲስ አበባ ላይ ከመጣ በኋላ ደወልኩላት። ከዛ በኋላ የተወሰነ ጊዜ ደውዬላት ነበር። ከዛ ደግሞ ወደ ውጭ ሄደች። ውጭ ነው የምትኖረው አሁን ፈረንሳይ ነው የምትኖረው ነገር የሚባል ሰምቻለሁ።
ፈረንሳይ እሷ ሄደች። ከዛ በኋላ እንደገና አፈላልጌ በቴሌግራም ማለት ነው እሷን ደግሞ የማዋራት እድል ነበረኝ ማለት ነው። እና ጥያቄ አነሳሁባት። እንግዲህ ምንድን ነው ያሏቸው የሚለው ይሄ መጽሐፍ፣ እሷ የጻፈችው መጽሐፍ፣ መስዋዕት እንድታቀርብ ተመርጠሃል፣ ከሌሎች ቅዱሳን ሁሉ፣ ከሌሎች ሁሉ ተመርጠሃል እና ለዚህ ነው አንድ የመጣኸው። ሁለተኛ ደግሞ ሁለታችሁ እንድትጋቡ ነው ብለው እህታችን አጸደንና ይሄ ወንድማችንን ባለቤቷን ማለት ነው፣ ስሙ አልዓዛር ይባላል። ሁለቱ እንዲጋቡ አባ ዘወንጌል እንደፈቀዱላቸው፣ እንደዛ ከእግዚአብሔር የታዘዘ እንደሆነ እንደነገሯቸው እና ከ20 ቀን በኋላ እንደሚገናኙ፣ ለ20 ቀን ግን እንደሚለያዩ፣ በዚህ በ20 ቀን ውስጥ ኢትዮጵያና ኤርትራ እንትኑ ድንበር ተዘግቶ ጦርነት ይሆናል። ከዛ ከጦርነት በኋላ ደግሞ ለ20 ዓመት ሙሉ፣ ለ20 ዓመት ማለት ነው። 20 ቀን ማለት 20 ዓመት ማለት ነው። ያው እዛ ጋር እንደሚያስረዳን ማለት ነው። እና ለ20 ቀን ግን እንደማይገናኙ፣ አሁን ግን መሄድ እንዳለባቸው ወደ አስመራና መጋባት እንዳለባቸው እንደነገሯቸው ነው ማለት ነው። እና ሁለት ነገሮች ናቸው። ስለዚህ ጥያቄ ያለው መስዋዕቱ ላይ ነው። መስዋዕቱ ምንድን ነው? መጀመሪያ ስለ መስዋዕቱ እንዴት ተገለጸ የሚለው በዚህ መጽሐፍ ገጽ 42 ላይ መስዋዕቱ የቀረበበት ምክንያት ይሄ ከ40 ዓመት በፊት ጀምሮ ሲነገር የነበረ፣ ሲጠበቅም የነበረ፣ በመልአክ የተነገረ፣ በቅዱሳን አባቶች መካከል ሲነገርበት የነበረ እንደሆነ ያስረዳል ይሄ መጽሐፍ። እና ጊዜው ደርሶ ግን አሁን አልዓዛር እንደተጠራና መስዋዕት ለማቅረብ እንደተመረጠ ተነገረ፣ ይናገራል ይህ መጽሐፍ። መስዋዕቱ ግን የሚቀርበው በሁሉም አማኞች ስም እንደሆነ፣ በሁሉም አማኞች ስም መስዋዕት ነው የሚለው ርዕሱ ማለት ነው። እዚህ መጽሐፍ ገጽ 41 ጀምሮ ግርጌው አካባቢ ይጀምራል። ገጽ 42 ያለውን በሙሉ አነብላችኋለሁ እንዳላዛባ ስለፈለግኩኝ ማለት ነው። በሁሉም አማኞች ስም መስዋዕት ይላል ርዕሱ። አባታችን አባ ዘወንጌል ደግሞ ወደ አስመራ ተመልሼ የእሳቸው አማኝ የሆነ ብዙ ጊዜ ወደ አሲምባ እየተመላለሰ የሚያገኛቸው እና የሚላላካቸው የነበረ አልዓዛር ዜናዊን ጥሪው አሉኝ። እንደተባልኩትም ሄጄ ጠራሁትና አባታችን አልዓዛርን ሲያዩ በጣም ደስ አላቸው። እንደዚህም አሉት፣ አልዓዛር ወንድሜ፣ መምጣትህ የእግዚአብሔር ቃል ነው። እኛ እንኳን ማን መሆኑን አናውቅም ነበር። ይሄ ግን መልአኩ ከ40 ዓመት በፊት እንደተናገረው አንድ ሰው ወደ አሲምባ መጥቶ መስዋዕት ያሳርጋል የሚል ቃል ተቀብለን ነበር። አሁን ግን ሰዓቱ ደርሷል። ቀኑን ለይቶ ጥሩት የሚል ቃል ለሁሉም ቅዱሳን ነግሯቸዋልና የእግዚአብሔር ፈቃድ ነው፣ ተደሰቱ አሉን። የመስዋዕት ስነ ስርዓት በሚፈጸምበት ጊዜ ቅዱሳን አባቶቻችን ሁሉም ለአባ ዘወንጌል አባ ዘወንጌል፣ አባ ዘወንጌል እርሶ ባርኩት አሏቸው። ሁሉም ቅዱሳን አባቶቻችን ደግሞ አማን በአማን መንፈስ ቅዱስ ወረደ ላዕሌነ ወምስለ ኩሎሙ መላእክተ ሰማይ ወምስለ ኩሎም ህሩያን ጻድቃን ተፋቅሮ የዐቢ እምኩሉ ምግባረ ከመ ይቤለኒ ጳውሎስ መምህረ እያሉ እየዘመሩ ዋሉ። አባታችን አባ ዘወንጌልም ያ መስዋዕት የታዘዘው ሁሉም የቀድሞ ወላጆች አማኞችና ማህበርተኞች በመወከል ሲሆን ይሄም ላደረጉት መልካም ተግባር መፈጸሚያ ነውና ተደሰቱ። አሁን ግን ሁለቱም አገሮች ጦርነት ሊጀምሩ ስለሆነ ወደ ኤርትራ እሸኛችኋለሁ። መልአኩም ተነሱ ሂዱ እስኪላችሁ ድረስ አትንቀሳቀሱ አሉን ይላል። ይሄ ምስክርነት ቃል የእህታችን የአጸደ ገብረ መድህን የምስክርነት ቃል ነው። እንደዚሁም ደግሞ ባለቤቷ አልዓዛር ዜናዊ እሱም በፊናው ስለዚህ እውነት ቃሉን አስፍሮ ይገኛል። በዚህ መጽሐፍ ገጽ 110 ላይ እንደዚህ ይላል። አጸደ እንደገለጸችው ብሎ ይጀምራል ወንድማችን ደግሞ። አጸደ እንደገለጸችው ወደዚህ ቦታ መምጫዬም የእግዚአብሔር ፈቃድ እንደሆነና መስዋዕት ለማድረግ፣ መስዋዕት ለማድረግ፣ እቺ ለማድረግ የምትል ቃልን በደንብ ያዙልኝ። አሁን ለማሳረግም አይደለም፣ ለማድረግ ነው የሚለው። መስዋዕት ለማድረግ እንደተጠራሁ ነገሩኝ። በጣም ብደነግጥም ተደሰትኩ። ቢሆንም እግዚአብሔር ኃጢአቴን ሳያይና ሳያስታውስ ለዚህ ቅዱስና ትልቅ ነገር ስለተጠራሁ እጅግ በጣም ደስ አለኝ። ስለተሰጠኝም ጸጋ እግዚአብሔርን አመሰገንኩ። ጌታችን ኢየሱስ ክርስቶስ ደግና ሕያው ስለሆነ ይኸው ጸጋ ተሰጠኝ። ሁሉም ነገር በእግዚአብሔር ኃይልና በቅዱሳን አባቶች ጸሎትና መዝሙር ተፈጸመ። አባታችንም ደግሞ ለአጸደ ከልጅነቷ ጀምሮ እኔና ትላልቅ ቅዱሳን አባቶች ሆነን እንነጋገርበት ነበር እያለ ይቀጥላል ማለት ነው። ከዛ ወደ ሁለቱ መጋባት ደግሞ ትእዛዛቸው እንዳመራ ይናገራል፣ ያሳያል ይህ መጽሐፍ ማለት ነው። እንግዲህ ቅዱሳን አባቶች ሁላችሁ ሊቃውንት በእውነት ይቅር በሉኝ፣ ፍቱኝ ከተሳሳትኩ። ቅንዓቴ ስለ መድኃኒቴ፣ ስለ ፈጣሪ፣ ስለ ኢየሱስ ክርስቶስ እና ስለ ቅዱሳን እውነት ነው። አባ ዘወንጌልን ቅዱስ ናቸው ብዬ ስለማምን ይህ በየዕለቱ የሚፈተት የኢየሱስ ክርስቶስ ሥጋ ወደሙ ሳይሆን ከ40 ዓመት በፊት በመልአክ የተነገረ፣ አልዓዛር ተጠርቶ እንዲሰዋው የተነገረ፣ ራሱ በገዛ ቃሉ እንደተናገረው ማለት ነው። ይሄ ምን አይነት መስዋዕት ነው ብዬ ራሷን አጸደን ጠይቂያት ነበር። እሷ ፈረንሳይ ላይ ሆና እኔ አዲስ አበባ ላይ ሆኜ ይሄ መስዋዕት ምን አይነት መስዋዕት ነው ብዬ ጠየቅኳት። ከዛ በፊት በትህትና፣ በተለመደው ትህትናዋና በመልካም ቃሏ ታናግረኝ የነበረችው ይችን ጥያቄ ሳነሳላት ቆጣ ብላ የጥንቱ የኦሪቱ መስዋዕት አይደለም አይነት ብላ በስሜት ማለት ነው ተናገረች። ከዛ በኋላ እኔ ግን ጥያቄ ብቻ ነበር የጠየቅኳት። ከዛ በኋላ አይ እኮ ታዲያ በጭንቅላት ይሄ መጽሐፍ ስለተጻፈ እኔ ደግሞ የማውቀው መስዋዕት የአዲስ ኪዳን መስዋዕት ኢየሱስ ክርስቶስ መሆኑን ስለማቅ አሁን ይሄ አይነት መስዋዕት በመጽሐፍሽ ላይ ሳነብ ውስጤን ስላናወጠው፣ ውስጤን ስለተፈታተነኝ፣ አባ ዘወንጌልን ባልሆነ ነገር እንድመለከታቸው እየገፋፋኝ ስለሆነ እና ብትነግርኝስ ብዬ አልኳት። እሱን ሌላ ጊዜ እነግርሃለሁ ብላለችኝ። ሌላ ጊዜ እነግርሃለሁ ብላለችኝ። አይ አሁን ተገናኝተናል፣ እያወራን ያለ ነው። በአጭሩ ንገሪኝ፣ ውስጤን በጣም እየተፈታተነው ነው። አባ ዘወንጌል ላይ ጥያቄ እንዳነሳ እያደረገኝ ነው ያለው እና ንገሪኝ ስላት ሌላ ጊዜ እነግርሃለሁ አለችኝ። እዛን ጊዜ ተሰነባበትን። ከዛ በኋላ ስደውልላትም በቴሌግራም ማለት ነው፣ ስጽፍላትም አትመልስም። አባ ዘወንጌል ላይ ሄጄ የተረዳሁት፣ ለራሴ የተረዳሁት ግን አስቀድሜ ከመጽሐፍ ቅዱስ ተረድቼው የነበረው ነገር ስላረጋገጡልኝ ፍጹም የሆኑ ቅዱስ ማለት እሳቸው ናቸው ብዬ የነበረኝ እምነት አይናጋም በዚህ ነገር። ቢሆንም ግን ይሄ ነገር ከመጽሐፍ ቅዱስ ጋር ይቃረናል። ምንም አይነት መስዋዕት በአዲስ ኪዳን ከኢየሱስ ክርስቶስ ውጪ እንድናቀርብ አይፈቀድም። መጽሐፍ ቅዱስ እንደዛ አዞናል። እና ይሄ ነገር ምንድን ነው የሚል ሁልጊዜ ጥያቄ አለብኝ። ከዛም ደግሞ በዚህ ጉዳይ ላይ ደውዬ አባቶች፣ እዛ ገዳም ውስጥ ያሉ አባቶች ማለት ነው፣ እንዴት እንደዚህ አይነት መጽሐፍ እንደዚህ ይላል ብዬ ነግሬያቸው ነበር። በኋላ ግን ከአንድ ሌላ ወንድም ጋር የተሳሳተ መጽሐፍ ነው ብለው ያንን መጽሐፍ ለማውገዝ ሲነሱ እኛ የፈቀድነው መጽሐፍ ይሄ መጽሐፍ ነው ብለው አንድ ሚዲያ ላይ ቀርበው ተናግረዋል። ያ ሚዲያ ፍኖተ አበው ይባላል። አንድ ኤርትራዊ ወንድማችን ትምህርቶችን የሚሰጥበት ነው። እንዲያውም ስለዚህ መጽሐፍም በግልጽ የተባረከ መጽሐፍ እንደሆነ እና የሚገኝበት ቦታ እንደዚህ የማስተባበር ነገር ሲሰራ አየሁትኝ ማለት ነው። ይሄም ወንድም ማን ነው የሚባለው? ካሳሁን ነው የሚባለው፣ ይታወቃል። ትግርኛ ለምትከታተሉ መንፈሳዊ እንትን ሰባኪ ወንጌል የሚል title ጭምር ከስሙ ጋር ጎን ለጎን ማለት ነው ያስቀምጦ ነው እንግዲህ የሚያስተምረው፣ ብዙ ጊዜ ሀሳቦቹን የሚሰጠው ማለት ነው። ሰባኪ ወንጌል ከሆነ አንደኛ ቅንዓቱ ለክርስቶስ መሆን ስላለበት ጸረ ክርስቶስ የሆኑ አመለካከቱ ያሏቸው መጽሐፍቶች ሲተላለፉ እሱ ራሱ በትምህርቱ መቃወም እንጂ ያለበት ማስተላለፍ አይደለም ያለበት። ከክርስቶስ ደምና ስጋ የሚበልጥ ምንም ነገር ስለሌለ ማለት ነው። የእሱ የሚቃረን፣ እሱን የሚያኮስስ፣ እሱን የሚያደበዝዝ ሌላ መስዋዕት የሚቀርብ ከሆነ እሱ እንደ ሰባኪ ወንጌልነቱ ምን ማድረግ አለበት? መቃወም ነው ያለበት። ጭራሽ እንኳን በዛው ሊተላለፍ ማለት ነው። አባቶቼም ደግሞ፣ አባቶቼ በጣም የማከብራችሁ፣ እኔ ደጋግሜ በስልክ ብዙ ጊዜ የማወራችሁ፣ ስለዚህ መጽሐፍ ጉዳይ የነገርኳችሁ አውቃለሁ። አጸደ ብዙ ነገር እንደምታገዝ ገዳሙን አውቃለሁ። ግን ከክርስቶስ ደም ይበልጣል ወይ? ከክርስቶስ ስጋ ይበልጣል ወይ? መስቀል ላይ ከተሰዋው ይበልጣል ወይ? ይሄ የሰዎችን ጭንቅላት ስለሚያናውጥ ወይ በትክክል ተብራርቶ መጻፍ አለበት፣ አለበለዚያ ደግሞ መተላለፍ የለበትም፣ መጻፍ የለበትም፣ በገዳሙ ስም ደግሞ ምንትን መደረግ የለበትም፣ የተፈቀደ ነው ተብሎ መባል የለበትም ብላችሁ ልታስቀሩ ሲገባችሁ፣ ወይም ደግሞ ይህን ቃል አስወጥታችሁ ሌላውን ማስተላለፍ ሲገባችሁ፣ ሳንሱር መደረግ ሲገባው እናንተ ይህን ለዚህ መጽሐፍ እውቅና ሰጥታችኋል። አሁን እኔ ጥያቄ ፈጥሮብኛል። ምክንያቱም በዕብራውያን ሰዎች መልእክት ምዕራፍ 9 ከቁጥር 9 እስከ 12 ላይ እንደዚህ የሚል ቃል አለ። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም የሚል ቃል አለ። ስለዚህ መስዋዕታችን ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሌላ መስዋዕት የለም። ይህም ደግሞ በየቤተ ክርስቲያኑ፣ በየገዳማቱም፣ በየአድባራቱ በየቀኑ የሚፈተት ስጋው ነው፣ የሚፈስ ደሙ ነው። ከ40 ዓመት በፊት ጀምሮ የተነገረለት የሚቀርብ መስዋዕት ምንድን ነው? በአይሁድ ከሆነ እኛ አይሁድ አይደለንም፣ እሱ ተሽሯል። ወይም ደግሞ መፈጸሚያው ኢየሱስ ክርስቶስ ሆኖ መጥቷል። በስርዓት ደረጃ የሚደረግ ምንድን ነው? በአይሁድ ካልሆነ ደግሞ ከኢየሱስ ክርስቶስ ስጋና ደም ውጭ የሆነ የሚደረግ መስዋዕት ያ የባዕድ አምልኮ ነው። ዓለም በጠቅላላ የሞላውን እናውቃለን። አድባር እየተባለ በየቦታው የሚደረግ ለአጋንንት የሚደረግ መስዋዕት እናውቀዋለን። ይሄ መስዋዕት ምንድን ነው? ምንድን ነው ይሄ መስዋዕት? ደግሞ በሚያሳዝን ሁኔታ ልክ ያ መስዋዕት እንደተሰዋ አብሮ ተጽፎ ያለው የሁለቱ አገር ጦርነት ይነሳልና የሚል ነው። የኢትዮጵያና የኤርትራ፣ ከኢትዮ ኤርትራ ጦርነት በፊት ስለነበር ይሄ ማለት ነው። 7 ቀን ብቻ ነበር የቀረው የሚለው መጽሐፉ። እንግዲህ ለደም መፋሰስ አብሮ የፈሰሰው የተደረገው መስዋዕት ምንድን ነው? ይሄ ክርስትና ነው ወይ? ክርስትና ነው ወይ? ለምንስ ነው ከአባ ዘወንጌል ጋር በተገናኘ፣ ከእሳቸው ስም ጋር በተገናኘ ይሄ መስዋዕት የቀረበው? ለምን?
እኔ አሁን አባ ዘወንጌልን እየከሰስኩ አይደለም። እሳቸው ጋር ገብቼ ያገኘሁት ነገር አለኝ። በእውነት እንደዚህ እንደዚህ የማልለው እፎይታ ሰጥተውኛል፣ አሳርፈውኛል። መጽሐፍ ቅዱስ ያለኝን ነገር እውነትን እሳቸው አባ ዘወንጌል ዘወንጌል መሆናቸው መጽሐፍ ቅዱስን ሳይረዱት ሳያነቡት በመንፈስ ቅዱስ የሚረዱ መሆናቸውን ያወቅኩበት ነገር አለኝ። እኔ አባ ዘወንጌልን እየከሰስኩ አይደለም። ግን ለምን ከአባ ዘወንጌል ጋር በተገናኘ ይሄ መጽሐፍ ለምን ተጽፎ ተገኘ? ለምን በፊት ይፈረዳል? አንዱ መጽሐፍ ሲወገዝ ትክክል ነው መወገዙ። እሱ ሲወገዝ እሱ በተወገዘበት መንገድ ደግሞ እንደዚህ ያለው የኢየሱስ ክርስቶስ ደምና ስጋን የሚቃወም ደግሞ እሱን የሚያኮስስ የሚያጨልም ተቃራኒ የሆነ ሌላ መስዋዕት እንዲቀረብ ለምን ተፈለገ? አሁን አልዓዛር ካህን ነው አይደለም እያልኩ አይደለም። እሱ ካህን መሆኑን አለመሆኑ አላውቅም። ሆነም አልሆነም እግዚአብሔር ከካህነ ሊሆን ይችላል። መስዋዕቱ ምንድን ነው? አልመለሰችልኝም። አሁን ይሄ መጽሐፍ በቀጥታ የምናገረው ኃላፊነት ያላቸው ጳጳስ አባቶች አሉ፣ ምሁር እንደሆነ ማቃቸው በቀጥታ አሁን መልእክት የማስተላልፍላቸው አባታችን አባ ሰላማ፣ አቡነ ሰላማ በቀጥታ እርሶ ምሁር እንደሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም መጽሐፍትን በሚመለከት ጉዳይ ዋና ኃላፊ እንደነበሩ አውቆታለሁ። እንደዚህ ያለ አባ ዘወንጌል በሚያክለው አባት እንደዚህ ያለ መጽሐፍ ተጽፏል። ኃላፊነት አለባችሁ። በቀጥታ ለእናንተ ነው እኔ የምናገረው። ምክንያቱም አስቀድሜ በስልክ ለነዛ አባቶች እንደዚህ ያለ ነገር እኮ አለ ብያቸዋለሁ። ጭራሽ ብሶ ይህን ለዚህ መጽሐፍ ነው እውቅና የምንሰጠው ብለው እውቅና ሰጥተዋል። እህታችን ቅድስት ልትሆን ትችላለች። ይሄም ነገር ትክክል ሊሆን ይችላል። አልገባኝም አስረጅኝ ብያታለሁ፣ አላስረዳችኝም። ብዙ ሰዎች እጅ ደርሷል። የሰዎችን ጭንቅላት እያናወጠ ነው ያለው። ጥያቄ እየፈጠረ ነው ያለው። አንድ ጊዜ ከወጣ መብራራት አለበት። መጽሐፍ ቅዱሳዊ መሆን መረጋገጥ መቻል አለበት። ስለዚህ ወንድማችንም ካሳሁን የምትባለው ወንድም ይሄን እየተናገርኩ ያለው ይሄ ጉዳይ ከአንተ ጋር በሚመለከት አይደለም። ስለ እኔ የተናገርከው ነገር አለ። ገና ብዙ መልስ አለኝ። እሱ ለእሱ ችግር የለውም። እሱን የማስረዳበት በማላገጥ መልኩ አንተ በመጽሐፍ ቅዱስ አትታወቅም ብለህ ያልከው ነገር አለ። እሱ ሌላ ጉዳይ ነው፣ ችግር የለውም። ስለሱ ማለት አይደለም። ግን ኢየሱስ ክርስቶስ እንዳለ በፊት አትፍረዱ፣ ፊት አይታችሁ አትፍረዱ እንዳለው አንተ ስለ አባ ዘወንጌል ስትናገር አጸደ አለችኝ ብለህ ቅዱሳን አሁን ብርሃን ለብሰው በስጋ ናቸው ያሉት የሚለውን አልተቀበልክም። ግን ደግሞ ልትተቸው አልፈለክም። ከአቅሜ በላይ ነው ብለህ ትተዋል። ይሄን የተረዳሁትና በአባ ዘወንጌል ሳይሆን አስቀድሞ በመጽሐፍ ቅዱስ ይሄን የተረዳሁትና አባ ዘወንጌልም ያረጋገጡልኝ ሰው እኔን ትቃወመኛለህ፣ ትቃወመኛለህ፣ ችግር የለውም እሱ። ግን አንተ ስትቃወም እውነት ለቢዝነስ ካልሆነ እንደዚህ ስላለ ሰዎች እንዳያሳስት ብለሃል። እኔ በአማርኛ ነበር የተናገርኩት፣ ስልኬም አለ፣ በቀጥታ ወስደህ ይሄ ነው ብለህ ልትነግረኝ ትችል ነበረ። እኔ በአማርኛ የተናገርኩት ከሆነ ካሰናክላቸው የሚያሰናክላቸው አማርኛ የሚሰሙትን ነው አይደለ? ስለዚህ በአማርኛ መመለስ ትችል ነበረ። ወስደህ ቢዝነስ ስትሰራበት ግን ምን ብለሃል? የብዙ ሰው ጭንቅላት ምን እንዳይሆን እንዳይምታታ ብለህ ነው የመለስከው። በመልሱ ላይ በጣም ብዙ ስህተቶች አሉ ያላልኩትም ብዙ ነገር የጨመርካቸው ነገሮች ቃል በቃል ብዙዎች ማለት ነው። እሱ እዛ ውስጥ አልገባም። ይሄ የክርስቶስ ቅንዓት ነው። አንተም ስትናገር መልክ አይተህ አትፍረድ። እዚህ ጋር እንደዚህ ተብሎ ተጽፏልና ቀናኢነት ለክርስቶስ ከሆነ በትክክል መተቸትም አለብህ እንጂ ማበረታታት አልነበረም የነበረብህ። ምክንያቱም ዋናውን የኢየሱስ ክርስቶስ ስጋና ደም በሚቃረን መልኩ በመጽሐፍ ቅዱስ ውስጥ እንደዚህ ተጽፏልና ነው። ዋናው መልእክቴ ግን በትግራይ ውስጥ ላላችሁ ጳጳሳት ኃላፊነት ስላለባችሁ ወንጌል ስለሆነ መነገር ያለበት ንጹሕ ወንጌል ስለሆነ ወደ ህዝቡ መድረስ ያለበት በዚህ መጽሐፍ ጉዳይ ምን ማድረግ አለባችሁ? እንደ አዲስ እዩት እዩት ለማለት ነው። ይሄ የክርስቶስ ቅንዓት ነው፣ የክርስቶስ እውነት ነው እንጂ እያናገረኝ ያለው ከግለሰቦች ጉዳይ ጋር አይገናኝም። እዚህ ላይ ጨርሻለሁ የዕለቱን ፕሮግራም። ለነበረን ቆይታ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ሁሉ የእርሱ ነው። እናታችን ቅድስት ድንግል ማርያም፣ ሌሎችም ቅዱሳን ሁሉ በአማላጅነታቸው በተራዳኢነታቸው ከኛ ጋር የሆኑ ቅዱሳን መላእክትም ቅዱስ ሚካኤልም ይቆየን። በተረፈ እዚህ ጋር ትንሽ ልጨምር። በስልክ ቁጥር ደውሉልኝ። ይህንን መልእክት ደግሞ ወደ እነዚህ ግለሰቦች አድርሱልኝ፣ ወደ ጳጳሳቱም አድርሱልኝ። እናንተም subscribe አድርጉልኝ፣ share አድርጋችሁ ወደ ሌሎች አድርሱልኝ። አመሰግናለሁ። በስልክ ቁጥር ደግሞ ደውሉልኝ። ይቆየን።